ድንቅ ነው። 5000። ከዛ ይላል ጳውሎስ ኞኞ ድግሱ እንደዚህ እንደ ጠጁ ይወርድ ነበረና አሳላፊ ተቀምጧል። ወዲያው ይላል በእውነት ያዩትን የአይን ምስክርነታቸውን ነው እነ ጸሐፌ ትእዛዝ ገብረስላሴ ያስቀመጡት። ወዲያው ድምንምን አለ፣ ሰማዩ ጠቆረ፣ ጨለመ። መስከረም 21 ወዲያው ንጉሠ ነገሥቱ ጸሐፌ ትእዛዛቸውን ጠርተው ወረቀት አምጣ አሉት። አመጣ። በላሁን የምነግርህን ጻፍ አሉት። ጻፈ። ርዕሱን ምን ላድርገው ንጉሠ ነገሥት አላቸው። ይድረስ ለእግዝእትነ ማርያም፣ ለእመቤታችን ማርያም ይድረስ ርዕሱ ነው። ጻፍ አሉት። ጻፈ ጻፈ። በል አሁን ይሄን የጻፍከውን ለቄሰ ገበዙ ስጠውና እመቤታችን መንበር ላይ ይቀመጥልኝ አሉ። ልክ መንበሩ ላይ ሲያስቀምጡት ከየት መጣ ሳይባል ይላል ነፋስ መጥቶ እና እኚህ ንጉሠ ነገሥት ይህን ኃይል ከተቀዳጁ በኋላ እመቤታችንን ከመውደዳቸው የተነሳ፣ ጊዮርጊስን ከመውደዳቸው የተነሳ ፒያሳ ደብረ ጽጌ እንዴት ያለ ቤተ ክርስቲያን ሲያሰሩ ለድንግል ማርያም ውለታ ብለው ደግሞ እንጦጦ ማርያምን አሰሩ። ምንን አሰሩ? እንጦጦ ማርያምን ሲያሰሩ ጳውሎስ ኞኞ ምን ብሎ ይጽፋል? 5000 ሰንጋ አሳረዱ ይላል። አቤት ለቅዳሴ ቤት ስንት? እስቲ ድገመው። አይ ረሃብተኛ ዘመን ላይ ተፈጥረን አቦ ነው 5000። ከዛ ይላል ጳውሎስ ኞኞ ድግሱ እንደዚህ እንደ ጠጁ ይወርድ ነበረና አሳላፊ ተቀምጧል። ወዲያው ይላል በእውነት ያዩትን የአይን ምስክርነታቸውን ነው እነ ጸሐፌ ትእዛዝ ገብረስላሴ ያስቀመጡት። ወዲያው ድምንምን አለ፣ ሰማዩ ጠቆረ፣ ጨለመ። መስከረም 21 አሁን ዝናብ ከዘነበ ድግስ ይበላሻል አይበላሽም? ጠጁ ይበላሻል አይበላሽም? ከመላው ኢትዮጵያ ነው የተሰበሰበው ያን ድግስ ለመብላት የእመቤታችን በዓል ለማክበር። ወዲያው ንጉሠ ነገሥቱ ጸሐፌ ትእዛዛቸውን ጠርተው ወረቀት አምጣ አሉት። አመጣ። በል አሁን የምነግርህን ጻፍ አሉት። ጻፈ። ርዕሱን ምን ላድርገው ንጉሠ ነገሥት አላቸው። ይድረስ ለእግዝእትነ ማርያም፣ ለእመቤታችን ማርያም ይድረስ ርዕሱ ነው። ጻፍ አሉት። ጻፈ ጻፈ። በል አሁን ይሄን የጻፍከውን ለቄሰ ገበዙ ስጠውና እመቤታችን መንበር ላይ ይቀመጥልኝ አሉ። ልክ መንበሩ ላይ ሲያስቀምጡት ከየት መጣ ሳይባል ይላል ይድረስ ለእግዝእትነ ማርያም፣ ለእመቤታችን ማርያም ይድረስ ርዕሱ ነው። ጻፍ አሉት። ጻፈ ጻፈ። በል አሁን ይሄን የጻፍከውን ለቄሰ ገበዙ ስጠውና እመቤታችን መንበር ላይ ይቀመጥልኝ አሉ። ልክ መንበሩ ላይ ሲያስቀምጡት ከየት መጣ ሳይባል ይላል የጻፌ ትእዛዝ፣ ከየት መጣ ሳይባል ነፋስ መጥቶ ደመናውን በትኖ ፀሐይ ፈነጠቀች ይላል እንጦጦ ተራራ ላይ። አሁን ንጉሠ ነገሥቱ የጻፉት ደብዳቤ ወጥቶ ሲነበብ ምን የሚል ነው? እመቤቴ አንቺን ከመውደድ የተነሳ ይሄን የመሰለ ቤተ ክርስቲያን ሰራሁልሽ፣ ከመውደድም የተነሳ እንዲህን ሁሉ በሬ አሳርጄ ይሄን ሁሉ ጠጅ በቦይ እንዲወርድ እንደ ቃና ዘገሊላ አድርጌያለሁ እመቤቴ። አሁን ግን ዝናብ መጥቶ ድግስሽን ሊያበላሸው ስለሆነ ልጅሽን ተቆጪው የሚል ነበር። አያችሁ፣ ደስ ይበላችሁ ይሆናል። እናትና ልጅ ይተዋወቃሉ።
እስቲ ዛሬ ድንግል ማርያም ለዚህ ሰው ያደረገችለትን ተአምር ልንገራችሁ። መጨረሻ ላይ እንዴት ደስታውን እንደገለጠ በቪዲዮ አሳያችኋለሁ። በቅድሚያ ግን ይሄ ተአምር ለብዙ ሰዎች እንዲደርስ share አድርጉት ይህንን ቪዲዮ። ይሄ ከጀርባ የምታዩት ሰው አድልፋይዝ ይባላል። ተአምር የተደረገለት ሰው ነው። የግብፅ ኦርቶዶክስ ቤተክርስቲያንም አማኝ ነው። እንደምታዩት ለ7 ዓመታት ያክል በዊልቸር ነበር እየተገፋ የሚንቀሳቀሰው። ታዲያ አንድ ቀን በዊልቸር እየተገፋ ወደ እመቤታችን ቅድስት ድንግል ማርያም ቤተ መቅደስ ይመጣል። በእምነትም ሆኖ እንዲህ እያለ ይጸልያል። እናቴ ቅድስት ድንግል ማርያም ሆይ ቆሜ መሄድ እንድችል ታደርጊኝ ዘንድ እማጸንሻለሁ እያለ ጸሎት ያደርጋል። ድንግል ማርያምም የዚህን ሰው ጽኑ እምነት ተመልክታ እንደምታዩት እንደዚህ ቆሞ ምስክርነት እንዲሰጥ አድርገዋለች። መሄድ እንዲችል አድርገዋለች። እስቲ ፈውስን ካገኘ በኋላ እንዴት ደስታውን እንደገለጸ በቪዲዮ ላሳያችሁ።
ድንግል ለሕይወቴ አንቺ ተፈታው ከእስራቴ ቀና ብያለሁ አሁን ልጅሽ።
አሜን። ለዚህ ሰው የደረሰች ለእኛም ትድረስልን።
በት ቀን ነው። ሊቃውንቱ የመሰከሩበት ቀን ነው። እኛም ኦርቶዶክሳውያን ምዕመናን፣ ሊቃውንት፣ የሰንበት ትምህርት ቤት ወጣቶች ሃይማኖታችን ለማጽናት፣ ስለ ሃይማኖታችን ለመዘመር፣ ስለ ሃይማኖታችን ለመመስከር የተሰበሰብንበት የእኛም ቀን ነው። አመስግኑ ክርስቲያኖች፣ አመስግኑ። ስለዚህ ሊቃውንት በሃይማኖት ስለ መስቀል፣ ስለ ቤተ ክርስቲያን፣ ስለ ድንግል ማርያም አስተማሩ፣ መሰከሩ፣ ምስክር ሆኑ።
ሐሳቡ ሲጠቀለል እኛም ስለ መስቀል፣ ስለ ድንግል ማርያም፣ ስለ ፍቅር፣ ስለ ቤተ ክርስቲያን እውነት እንድንመሰክር እግዚአብሔር ይርዳ። የቤተ ክርስቲያን አጥሯ ዶግማ፣ ቀኖና፣ ትውፊት ነው። የዚህ አቃቢያነ ሕግ ጠባቂዎች ደግሞ ሊቃውንተ ቤተ ክርስቲያን ናቸው። ዛሬ እንደ ሀገር፣ ዛሬ እንደ ቤተ ክርስቲያን፣ ዛሬ እንደ ግለሰብ የገጠመን ችግር በሁለት ምክንያት ነው። አንደኛው ሊቃውንቱ ዝም ብለዋል። መድረኩን እኛ ሞልተነዋል፣ እኛ ቀምተናቸዋል። እነሱ ቃለ እግዚአብሔር የሚናገሩበትን መድረክ እኛ ማስጨብጨቢያ አድርገነዋል። ዝም ብለዋል፣ ተገለዋል፣ ከመድረኩ ወጥተዋል። አፈጮሌዎቹ መድረኩን ይዘውታል። በዚህ ምክንያት አስታራቂ ሽማግሌ ጠፍቷል። በዚህ ምክንያት ቤተ ክርስቲያን ተደፍራለች። በዚህ ምክንያት ስርዓተ ሃይማኖት ተፋልሷል። በዚህ ምክንያት ብዙ ሰዎች አጥራችን ነቅንቀውታል። ሊቃውንት ወደ ዙፋናቸው ወደ ክብራቸው ይመለሱ። በቃለ እግዚአብሔር የተሾሙት ሹም እኮ ናቸው። ይምሩ፣ ማህሌቱን ይምሩ፣ አውደ ምሕረቱን ይምሩ፣ ቃለ እግዚአብሔሩን ይምሩ፣ ስርዓቱን ይምሩ፣ ሌሎቹን እንከተል። ስለዚህ በዚህ ምክንያት አሁን እየደረሰብን ያለ ጉዳይ እንዲህ እየደረሰ ነው። ሁለተኛው ለሊቃውንቱ ቅድም እንዳልነው ራሳቸውም ሸሽተው ዝም ብለዋል። እኛም እድል ነፍገናቸዋል። እንዲያስተምሩ፣ እንዲኖሩ፣ እውነት እንዲናገሩ እድል እንስጣቸው። ያን ጊዜ እኛ ለእነሱ ጠበቃ እንቆማለን። እኛ ለእነሱ ኑሮ እንቆማለን። እኛ ለእነሱ ሕይወት እንቆማለን። እነሱ ለሃይማኖታችን አንገታቸውን ይሰጣሉ፣ ያስተምራሉ። ሕግ ተጓደለ፣ ስርዓተ ሃይማኖት ጎደለ ብለው ቀጥ ብለው ያመሰግናሉ። ያን ጊዜ ሀገር ትስተካከላለች። ያን ጊዜ ቤተ ክርስቲያን ትስተካከላለች። ያን ጊዜ አንድ እንሆናለን። ስለዚህ 318ቱ ሊቃውንት አርዮስን ከሃዲውን አውግዘው ለይተው ስርዓት ሰርተው በዘመኑ ንጉሱን አሳምነው አስተምረው ንጉሱ አብሮ ከነሱ ጋር ተሰብስቦ ሃይማኖት እንደቆመ እንደጸና የ40 ዓመት መከራ እኮ በሊቃውንት እኮ ነው የቆመው። በሊቃውንቱ ጸሎት፣ በሊቃውንቱ ሃይማኖት፣ በሊቃውንቱ መከራ፣ በሊቃውንቱ መገፈፍ፣ ስደት እኮ ነው የቆመው። 40 ዓመት ሙሉ ቤተ ክርስቲያን ተቃጥላ ተቀጥቅጣ ነበረ። ግን ሊቃውንቱ ከንጉሱ ጋር ተሰብስበው አዋጁን በአዋጅ ቀይረው አብያተ ክርስቲያናት ይከፈቱ፣ ጣዖታት ይዘጉ ተብሎ አዋጁ በአዋጅ ተቀይረዋል። ስለዚህ የተወደዳችሁ ምዕመናን፣ ሊቃውንት፣ ጳጳሳት፣ አገልጋይ፣ ቀዳሾች፣ የሰንበት ትምህርት ቤቶች የሚወጡባቸውን የሊቃውንት መፍለቂያ የሆኑትን መጠበቅ፣ የተማሩትን ደግሞ ቅድሚያ መስጠት፣ መደማመጥ ከሆነ ሃይማኖታችን ተጠብቆ ይቀጥላል። ያሊያ በዚህ ይዘታችን ከቀጠል ግን ነው በልቶ ማደር ነው የሚሆነው። ስለዚህ ሊቃውንት በሃይማኖት ስለ መስቀል፣ ስለ ድንግል ማርያም ሰማዕት ሆኑ። እኛም በዘመኑ ያለን ሊቃውንት ለሃይማኖታችን፣ ለቤተ ክርስቲያናችን፣ ለሀገራችን፣ ለሕዝባችን እውነት ተናግረን በረከት እንድናገኝ እግዚአብሔር ይርዳን። የመከረን ያስተማረን የቅዱሳን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። የተወደዳችሁ እራሳችሁ በደንብ አድርጋችሁ አመስግኑ፣ አመስግኑ። በእርግጥ ለምን እንዳመሰግናችሁ ገብቶኛል በደንብ።